ሰው እግዚአብሔር ሲጣላው ሶስት ነገር ያባክናል፦ ጊዜ፣ ገንዘብና አካል። እግዚአብሔር ሲታረቀው ደግሞ ገንዘቡን፣ ጊዜውና አካሉን ይጠብቃል። ሰዎች በጅምላ ተመራማሪ ሊሆኑ አይችሉም። በጅምላ ኗሪ ነው የሚሆኑት። በጅምላ ተመራማሪ መሆን አይቻልም። በጅምላ በሽተኛ መሆን ይቻላል። በጅምላ ሐኪም ግን መሆን አይቻልም። አሁን ዓለም በጅምላ 10 ሚሊየን የኮሮና በሽተኛ አለ። አንድ ግን መድኃኒቱን ለማግኘት በጅምላ በሽታ በጅምላ ይመረታል፣ መድኃኒት ግን በጅምላ አይመረትም። ስለዚህ እንደ ፕሮፌሰር አይነት ሰዎች እንዲህ ለዓለም እንደ ጨው የሚጣሉ ሰዎች ናቸው። ዝም ብሎ የትም አይገኙም። ሲበዙም አይበዙም። ደግነቱ እንዳይበዙ ብዬ ነበረ፣ ግን ሊበዙ አይችሉም። እጥር ምጥን ብለው እንደ ጨው በአንድ ትልቅ በገፈ ማን ነው ትልቅ ሰታቴ የሚባል ድስት ላይ ትንሽ ጨው ነው የሚጨመረው። እንደነ ፕሮፌሰር አይነት፣ እንደነ ጋሻ ኃይለ መለኮት አይነት፣ እንደነ ሐዲስ ዓለማየሁ፣ እንደነዛ እንደዛ አይነት ዝም ብሎ ለጨው ዓለም ላይ ጣል የሚያደርጋቸው ሰዎች አሉ። ምክንያቱም ሀገር ብዙ ነዋሪ ጥቂት ተመራማሪ ነው ያላት። 110 ሚሊዮን ነዋሪዎች አሉ። 110 የሚሞሉ ግን መሪዎች የሉም፣ ታውቃላችሁ። ምክንያቱም 62 ሰው ለሚይዝ አውቶቡስ አንድ ሹፌር ነው የሚመደበው። ተሳፋሪ ወፍራም፣ ቀጭን፣ እንቅልፋም፣ ቃሚ ሊሆን ይችላል፣ መተኛት ይችላል። ሹፌሩ ግን አይችልም እንደዛ። ስለዚህ እንደነ ፕሮፌሰር አይነት ሹፌሮች ካሉ መኪናው አይገለበጥም ማለት ነው። እንግዲህ ሰካራም ሰዎች ሹፌር እንዳይሆኑ ጸሎት ያስፈልጋል። ሰካራሞች ቤታቸውን እንኳን እንዲበጠብጡ አይፈቀድም እንኳን ሀገራቸውን። እና በጣም ደስ እኔ ይሄን ሰሞን ከዚህ በ6 ወር በ7 ወር ውስጥ ግለ ታሪክ በጣም ነው የምወደው። ምክንያቱም ግለ ታሪክ ውስጥ የሚፈጠሩ ገጸ ባህሪያት የሉም። ሰውየው ራሱ ነው ገጸ ባህሪ የሚሆነው። ጋሻ ኃይለመለኮት የወዳነሽና ጉንጉን፣ ሌሎች መጻሕፍት አሏቸው እና ሐዲስ ዓለማየሁ እዛ ድርሰት ውስጥ እየፈጠሩ፣ እያሳደጉ፣ እየዳሩ፣ እያጋቡ፣ እያዋለዱ የሚገሏቸው ሰዎች አሉ። እነዛን ለመግደል እነ ጋሻ ኃይለመለኮት ማንንም አያስፈቅዱም። ምክንያቱም እግዚአብሔር አይደለም የፈጠራቸው እነዛን ገጸ ባህሪያት፣ እነሱ ናቸው። ሐዲስ ማን ነው ስብሐት ገብረ እግዚአብሔር እንዳለው አንድ ጊዜ እኔ እፈጥራቸዋለሁ፣ እኔ እገላቸዋለሁ፣ ፈጣሪ ምን አገባው ብሏል ይባላል። ምክንያቱም ፍቅር እስከ መቃብር ውስጥ ሰብለና በዛብህ አሉ አይደለም? ሐዲስ ዓለማየሁ ጭንቅላት ውስጥ ነው ተፋቅረው ጎሐ ጽዮን የተቀበሩት። ጎሐ ጽዮን መቃብራቸው የለም አሁን። እሳቸው ጭንቅላት ውስጥ ተወለዱ፣ አደጉ፣ ኖሩ፣ ተቀበሩ፣ አለቁ። የግለ ታሪክ ውስጥ ግን እንደዚያ የለም። እኔ የግለ ታሪክ በጣም ነው የምወደው። ግን ትልቁ ችግር ኢትዮጵያ ውስጥ የሚጻፉ ግለ ታሪኮች ጸጸት ይበዛቸዋል። ጸጸት ይበዛባቸዋል በብዛት አይታቸው። እኔ አሁን ይህን ሰሞን ወደ 13 የሚሆን ሶስት ነገር ለማወቅ ፈለግኩኝ። ከጣሊያን በኋላ እስከ አፄ ኃይለ ሥላሴ እስከ ደርግ፣ ከደርግ በኋላ እስከ 83፣ ከ83 በኋላ እስከ 2013 ወይም 12፣ እስቲ እንደው በዘመኑ አልነበርንም፣ እስቲ በዘመኑ የነበሩ ሰዎች ምን ጽፈዋል የህይወት ታሪካቸውን ብዬ ሳነብ አብዛኛው ምን ይሄን ፖለቲካ ባልደግፍ፣ ምነው ምላሴን በቆረጠው፣ ምግሬውን እግሬን በሰበረው፣ እንዲህ ባናድርግ እንዳይሆንም ነበር፣ እንዲህ ባይሆን እንዳይሆንም ነበር እየጸጸት የተሞላ ነው። አንድም ለድል የሚያበቃ ያ ነገር አላየውም። የፕሮፌሰር መጽሐፍ በነገራችን ካነበብኩት በኋላ አዜብ ለአንድ ቃለ መጠይቅ ደወለችልኝና እንደውም ላመሰግንሽ ልደውልሽ ነበረ። እኛ የፈረንሳይኛ መሀይም ነን፣ የአማርኛ ነባቢያን ነንና እንዲህ አይነቱ መጽሐፍ ከዛ ፈልፍለሽ፣ አሁን ብዙ ሰዎች ምክንያት ከውጭ ሀገር እንተረጉማለን እያሉ የሚፈተፍቱ ሰዎች አሉ። ትዳርን ለማሳካት የሚጠቅሙ ሰባት ነጥቦች፣ በአቋራጭ ሀብታም የሚያደርጉ በአቋራጭ ሀብታም የሚያደርገው ምንም ነገር የለም፣ ውሸት ነው። ፕሮፌሰር በአቋራጭ ሰው ሀብታም፣ በአቋራጭ ድሃ መሆን ይችላል። ምክንያቱም በአንድ ክብሪት አንድ ሀብት ወድሞ ድሃ መሆን ይቻላል። በድንገት ድሃ መሆን ይቻላል። በድንገት ሀብታም መሆን ግን አይቻልም። በድንገት በሽተኛ መሆን ይቻላል። አሁን ስወጣ ምን እንደምሆን አላውቅም። በጣም እርግጠኛ መሆን የምችለው ግን በድንገት የቀዶ ጥገና ዶክተር መሆን አልችልም። ምክንያቱም ቀዶ ጥገናና ቀዶ ብተና ይለያያል። ከዚህ በፊት ተናግሬዋለሁ። ዱርዬ ሆድ ይቀዳል፣ ታውቃላችሁ አይደለም? የዱርዬው ቀዶ ብተና ነው የሚባለው። የነ ፕሮፌሰር ቀዶ ጥገና ነው። መልሰው ስለሚሰፉት ተጨንቀው ነው የሚቀዱት። ዱርዬ መልሶ ስለማይሰፋው ተጨንቆ አይቀደውም። ከየትም ሊጀምር ይችላል። እሳቸው ግን ከየት እንደሚጀምሩት ያውቁታል። እና እንደዚህ አይነት መጻሕፍት ያስፈልጋሉ። ፕሮፌሰርም በጣም በእውነት ንገሪልኝ እዚህ በፈረንሳይኛ፣ አማርኛም ይሰማሉ፣ ግን በጣም ከልባቸው የሚገባው ፈረንሳይኛ ይመስለኛልና እኔ አንዳንድ ምስጋና አሁን እንደው በአማርኛ ከምናገር በግዕዝ አመስግን ቢሉኝ እኔ ልቤ ጠብ ይልልኛል። አንዳንድ ጊዜ አንድ ወዳጅ ጀርመን ሀገር አግኝቸው በጣም ስበሳጭ አለኝ፣ በትግርኛ ስሳደብ ነው የሚወጣልኝ አለኝ። በምንም አይወጣልኝም። አንዳንድ ጉዳዮች ቋንቋ የማይገልጣቸው እንትኖች አሉ እና በእውነት እንዲህ አይነት ሰዎች ቢኖሩ በሀገር ላይ ሀገር በረከት ታገኛለች። ቅድም እንዳልኳችሁ ሰዎች ጊዜያቸውን እየመነዘሩ፣ አካላቸውን እያመነዘሩ ሊያጠፉ ይችላሉ። ነገር ግን ጊዜ፣ ገንዘብና አካል ስራ ላይ ከዋሉ ሀገር መለወጥ ትችላለችና እንደ ፕሮፌሰር አይነት ሰዎች እንዲበዙልን እንጸልያለን። መጸለይ ብቻ በቂ አይደለም። ዩኒቨርሲቲዎቻችን እንደ ፕሮፌሰር አይነት ሰዎች ማፍራት ይችላሉ። እውነት ከእረኝነት ወደ ሕክምና ነው፣ ከሕክምና ወደ እረኝነት እያሽቆለቆልን ነው የሚለው መገምገም አለበት። አንዳንዶቹ ዛሬም ፕሮፌሰር ነው እረኛ የሆኑ ሰዎች አሉ። እሳቸው ግን እረኛ ነበሩ፣ ዛሬ ፕሮፌሰር ናቸው። ሌሎቹ ግን ድሮ እረኛ ነበሩ፣ በሆነ ጊዜ ፕሮፌሰር ሆኖ በ reincarnation ደግሞ መልሰው እረኛ የሆኑ ሰዎች ደግሞ ይገጥሙኛል። እኔ አንዳንድ ጽሁፎች ስመለከት፣ አንድ ንግግሮች ስመለከት reincarnation የሚባል ይሄ በሂንዱይዝም ነው በቡዲዝም ይመስለኛል። ሰው ይሞትና መልሶ ጥሩ ሰው ከሆነ አንበሳ፣ ነብር ሆኖ ይነሳል። መጥፎ ሰው ከሆነ ውሻ ሆኖ ይወለዳል ይባላል። እና እንዲያውም ባለፈው ስለ አንድ አሁን ስለተሸነፉት መሪ ስናገር በ reincarnation የተፈጠረ አፍሪካዊ መሪ ዋይት ሀውስ ገብቶ ይሆን ወይ ብዬ እየጠየቅኩ ነበር። ሰውየው አቅጣጫቸው ሲታይ በ reincarnation በነጭ ቆዳ የተለበጠ አንድ ጥቁር አፍሪካዊ እዛ ውስጥ ሳይኖር አይቀርም፣ በደንብ ይመርመር ዲኤንኤው እያልን ነበር። ምክንያቱም የአፍሪካ መሪዎች በምርጫ ሲሸነፉ ጠመንጃ የት ርካሽ እንደሚገኝ ነው የሚያጣሩት እንጂ ከቤተ መንግስት ለመውጣት አይፈልጉም። እና ስለዚህ ዞሮ ዞሮ አዜብ በጣም እግዜር ይስጥልኝ፣ በጣም እናመሰግናለን። ፕሮፌሰር፣ እስኪ እንዲያው ይህንን ትምህርትዎትን በሚዲያውም ላይ ፊት ለፊት መጥተው በሚገባን በምንረዳው ቋንቋ ለህዝቡ እንንገር። ዓለማውያን መጻሕፍትና መንፈሳውያን መጻሕፍት በምን ይለያያሉ መሰላችሁ? ዓለማውያን መጻሕፍት ስለ ደራሲያቸው ሕይወት አያንጸባርቁም። መንፈሳውያን መጻሕፍት ግን በዮሐንስ አፈወርቅ የሚባል ሊቅ ሲናገር ምን ይላል? መጽሐፉን ከማንበብ በፊት ጸሐፊውን ራሱን አጥነው ይላል፣ የሃይማኖት መጽሐፍ ከሆነ። ምክንያቱም ሰዎች ሃይማኖትን መጀመሪያ ይማሩታል፣ ይኖሩታል፣ ለሰው እንዲተርፍ ይጽፉታል። ዓለማውያን መጻሕፍት ግን ጸሐፊያቸው ላያንጸባርቁ ይችላሉ። ምናልባት በጣም ስለ ትዳር እንደው የሚመስጥ ባላለቀ የሚባል መጽሐፍ ጽፎ እቤቱ ሲሄድ ሚስቱን የሚደበድብ ሊሆን ይችላል። ስለ ሰውየው ሊጠና አይችልም ማለት ነው። መጽሐፉን ወስዶ ሰውየው መተው ያስፈልጋል። እና እንደነ ፕሮፌሰር አይነት ግን ህይወታቸውን ነው የጻፉት። ከየት ተነስቶ እውነት ጥሩ ነገር ደግሞ ከትንሽ ይጀምርና ወደ ብዙ፣ ከዝቅተኛ ይጀምርና ወደ ከፍታ፣ ከባዶነት ይጀምር ወደ ምልአት ነው። የክርስቶስን አይታችሁታል። በበረት ተወለደ እንጂ ያረገው በበረት አይደለም። በጨርቅ ተጠቀለለ ብለን ጀምረን በደመና በብርሃን ተከቦ አረገ ነው የምንለው። ትንሣኤ በሞት ይጀመራል። ፋሲካ በጾም ይጀመራል። ንግዶች ሁሉ ክረምት በጋ የሚባለው በክረምት የጀመረ ነው። ክረምቱን ሳያልፉ በጋ፣ ሌሊቱን ሳያልፉ ቀን፣ ሞትን ሳያልፉ ትንሣኤ፣ ትንሣኤን ሳያልፉ ክብር የለምና እሳቸው ባለፉበት የእረኝነት ህይወት አልፈው ዛሬ ከአፍሪቃ ከዚህ ከድሃይቱ ዓለም ከፊት ለፊት ስታይ ድሃ ከምትባለው ኢትዮጵያ ተነስተው ቤልጅየም ደርሰው እውቀታቸውን ብዙ ውጭ ሀገር ኑሮ የሚመጡ ሰዎች ብሶት ነው ይዘው የሚመጡት። እሳቸው እውቀት ነው ይዘው የመጡት እውነቱን ለመናገር። አንዳንዶቹ እዛ ሀገር ኑረው የማይድን በሽታ ይዘው መጥተው እዛ ሀገር ጸበል የሚንከራተቱ አሉ። እሳቸው ግን እውቀት ነው ይዘው የመጡትና በእውነት በዛ አደንቀዎታለሁ ፕሮፌሰር። መጽሐፍዎትን በጣም ወድጀዋለሁኝ። በአማርኛ ስለተተረጎመ አመሰግናለሁኝ። ሌላ መጽሐፍም ይጻፉ፣ አሁን ተጨማሪ መጽሐፍ እስኪ እንዴት ቅድም ልጆች የተባሉት ሰዎች ልጆች ናቸው። እኔ ልጆች ለማለት በጣም ከብዶኛል። ስንት ዓመታችሁ ነው? የቅድሞቹ ህጻናት ስንት ዓመታችሁ ነው? ስንት ዓመት ይሆናችኋል? አትደብቁ። እንደ አሁን ገና ናችሁ እኮ። ሰው ዲሞን የሚደብቀው ጋብቻ ሲተላለፈው ነው። 9 በጣም ልጆች ናችሁ ማለት ነው። እንግዲህ እናንተም እንትን ብላችኋል። የ9 ዓመትና የ10 ዓመት ጠባይ ማሳየት አለባችሁ። ምክንያቱም እኛ ዛሬ አድገን የምናወራው ስላለቀብን ቀስ ብላችሁ አስቡ እና ምክንያቱም ሰው አንዳንድ ጊዜ ምን ብዬ አስባለሁ፣ ዛሬ 40 ዓመት ላይ የህፃንነት ጠባይ የሚባርቅባቸው ሰዎች በልጅነታቸው ሳይጫወቱ ያደጉ ናቸው። የሚገርም እኔ አሁን አንዳንድ ጊዜ ልጆች game ሲጫወቱና አንዳንድ አሻንጉሊት ሲይዙ ውስጤ ምቀኝነት አለበት። ይገርማቸው በውስጡ አላለፍኩም እኔ ወይኔ ሁሉ አምልጦ የነበር ለካ ብዬ አሻንጉሊት መጫወት ይቃጣኛል። ምክንያቱም ብዙ ያላለፍንባቸው ነገሮች ስላሉ አዲሱ ትውልድ እኛ ያላገኝ እንዴት ያገኛል ብሎ ምቀኝነት አይደለም፣ ግን ይባርቃል። ይገርማቸዋል። አንዳንዱ ሰው ካገባ በኋላ በትዳሩ ወንደላጤነት እየባረቀበት የሚወጣ ሰው አለ አይደለ? እንዳይባርቅብን አሁኑ ህፃናቱ አሁን ተጫወቱ በደንብ አድርጋችሁ፣ በኋላ በ40 ዓመት ይባርቅባችሁና ፖለቲካ ለመጫወት ጀምሩና ሰው ታቀልጣላችሁ። አሁን ይውጣላችሁ ጨዋታውና በጣም ቁም ነገር አታብዙ ህፃናት፣ በጣም አደጋ ነው ይሄ። እና እግዚአብሔር ይስጥልኝ፣ በጣም አመሰግናለሁኝ።